ሰላም ሰላም፣ የተለያዩ መረጃዎች ሜሳት ይዤላችሁ ቀርቤያለሁ። የኢትዮጵያ አየር መንገድ ሁለት አካውንቶች ሲታገዱበት በዛሬው ዕለትም በይፋ በረራውን ማቆሙ ተሰምቷል። በመቀጠልም በጎንደር የሚከናወነው የእገታ እንዲሁም የዝርፊያ ወንጀል 92 ግለሰቦች መያዛቸው ተሰምቷል። በዛሬው ዕለትም ወጣቶች ለህልፈት ተዳርገዋል። እንዲሁም በኢትዮጵያ የወርቅ ሁኔታ ለግለሰቦች መክበሪያ ሆነ ተብሏል። እሱንም እንነግራችኋለን። እንዲሁም የኢትዮጵያ ሰብአዊ መብት ኮሚሽንም ያወጣው መረጃ አለ። እያንዳንዱን እንደሚከተለው አጠር አድርገን አቅርበናል። የመረጃ ምንጮቻችንም የኢትዮጵያ አየር መንገድ፣ ኢሰመኮና አዲስ ስታንዳርድ ሲሆኑ ነባርና የውስጥ መረጃዎችን በማካተት እንደሚከተለው አቅርበናል። Like፣ subscribe እንዲሁም share እያደረጋችሁ እስከ መረጃው ፍጻሜ አብራችሁን ቆዩ። ጤና ይስጥልን። ዝርዝር መረጃዎችን አንድ ባንድ ነግራችኋለን። የኢትዮጵያ አየር መንገድ ወደ ኤርትራ የሚያደርገውን በረራ በዛሬው ዕለት በይፋ ማቋረጡን ገልጿል። ታዲያ በረራውን ለማቋረጥም የተገደድኩት ገንዘብ እንዳላንቀሳቅስ በመታገዴ ነው ብሏል የኢትዮጵያ አየር መንገድ። የኤርትራ ሲቪል አቪዬሽን ከኢትዮጵያ ወደ ኤርትራ የሚያደርገውን በረራም ከመስከረም 20 2017 ዓ.ም ጀምሮ እንዲያቆም የሚያሳውቅ ደብዳቤ ጽፎ እንደነበረ የሚታወስ ነው። ዛሬም አየር መንገዱ በሰጠው መግለጫ ውሳኔው ይሻሻላል በሚል ሲጠብቅ እንደነበረና የኤርትራ የሲቪል አቪዬሽን ባለስልጣን ለማናገር በተደጋጋሚ ያደረግነው ሙከራ አለመሳካቱንም አሳውቋል። የአየር መንገዱ ዋና ስራ አስፈጻሚ አቶ መስፍን ጣሰው በመግለጫው እንደጠቀሱት በአስመራ የሚገኘው ተወካያችን ከሽያጭ የተሰበሰበውን ገንዘብ ለማስገባት ሲል ገንዘብ ወደ ኢትዮጵያ መላክ እንደማይቻል ተነግሮታል። ይህ የሆነው ደግሞ ሐምሌ 18 2016 ዓ.ም በተጻፈው ደብዳቤ አማካኝነት ነው ብለዋል። ከነሐሴ 25 2016 ዓ.ም በኋላ ሂሳባችሁ ታግዷል፣ ለሀገር ውስጥ ወጪም እንዲሁም ለሌሎች አገልግሎቶችም መጠቀም አትችሉም መባሉንም ተከትሎ ከዛሬ ጀምሮ በረራውን ለማቋረጥም ተገደናል ነው ያሉት። የበረራ ወጪያችንን መሸፈን ባለመቻላችን ተገደን ወጥተናል ሲሉም ነው የገለጹት። አየር መንገዱ እንዳያንቀሳቅስ የታገደበት ገንዘብ መጠን ስንት ነው ተብሎ ይህ ጥያቄ ከጋዜጠኞች የቀረበላቸው ዋና ስራ አስፈጻሚም የገንዘቡ መጠን ከመግለጽም ተቆጥበው ማብራሪያቸውንም ሰጥተዋል። አየር መንገዱ በኤርትራ ሁለት አካውንትም እንዳለው የገለጹት አቶ መስፍን አንዱ የናቅፋም አካውንት ሲሆን የቆየ እንዲሁም ወደ ዶላር መቀየር ያልተቻለም የማይንቀሳቀስ የሂሳብ አካውንት መሆኑንም ገልጸዋል። ሌላኛው የባንክ አካውንት ደግሞ የዶላር ሲሆን ባለፉት ጥቂት ዓመታት ትኬት ሲሸጥ የነበረው በውጭ ምንዛሬ መሆኑን ገልጸው ይህንን ገንዘብም እገዳው እስከተላለፈበት ቀን ድረስ በተለያዩ ጊዜዎች ገንዘቡን ሲያንቀሳቅሱም እንደነበረ ገልጸዋል። የበረራ እገዳውን ካወጡብን በኋላም ብሎክ አድርገውብናል ሲሉ ነው የገለጹት። አቶ መስፍን አክለውም ለእኛ ገንዘቡ ካልተለቀቀልን ከዚህ በኋላ የሁለቱ ሀገራት ጉዳይ ነው የሚሆነው ሲሉ ነው ጉዳዩን ለኢትዮጵያ ሲቪል አቪዬሽን ባለስልጣንና ለውጭ ጉዳይ ሚኒስቴር ማስታወቃቸውን የገለጹት። አየር መንገዱም ከኤርትራ የወጣው ተገዶ ነው ያሉት አቶ መስፍን ዋናው ችግሩ ለምን እንደታገድን አለማወቃችን ነው። በተጻፈው ደብዳቤም ላይ ምንም የተገለጸ ነገርም የለም ብለዋል። ከዚህም በተጨማሪ በደብዳቤም በስልክም ለማናገር ያደረግነው ጥረት አልተሳካም ሲሉ ገልጸዋል። የአየር ቀጠናውን አስመልክቶም ጥያቄ የቀረበላቸው ዋና ስራ አስፈጻሚው አሁን ባለው ሁኔታ በኤርትራ የአየር ክልል መብረር እንዳልተከለከሉ ገልጸው የሚያስገድድ ጉዳይ ካለ ግን አማራጭ መጠቀም እንደሚችሉም አብራርተዋል። በመጨረሻም በመግለጫው እኛ የበረራ ጉዟችን ካቋረጥንበት ቀን በኋላ ያሉ ተጓዦች በሌላ አየር መንገድ ይመቻችላቸዋል። ከዛ ውጭ ግን የከፈሉት ብር ምንም ተቆራጭ ሳይደረግ ሙሉ ተመላሽ ይደረግላቸዋልም ሲሉ መግለጫቸውን ጨርሰዋል። ወደ ቀጣዩ መረጃ ስናመራ ደግሞ በዛሬው ዕለትም ጎንደር የበርካቶች ሕይወት እንዳለፈ ተሰምቷል። ታዲያ ዛሬም ሀዘን ላይ የጎንደር ሰው መቀመጡን የታየው እንግዲህ በከተማዋ የተበራከተው የእገታናም የዝርፊያ ወንጀል የብዙ ሰዎችን ሕይወት እየቀጠፈ ነው። ታዲያ በእገታ ወንጀል የተጠረጠሩ 92 ግለሰቦችም በቁጥጥር ስር እንደዋለ የክልሉ የሰላምና ጸጥታ ዘርፍ አስታውቋል።
ይሁን እንጂ በከተማ ውስጥ ፋኖ ወይም መከላከያ የለም። ወንጀሉ ግን የሚፈጸመው በፖሊስ ጣቢያ አካባቢ ለዛውም በመሃል ከተማ ነው ይላሉ የጎንደር ከተማ ነዋሪዎች። ሞትና እንግልት እንዲሁም ዝርፊያ ሰለቸን ያሉት የጎንደር ነዋሪዎች በታጋች ሕፃን የተጠየቀውን ብር ተቀብለው የገደሏትን ይችኑ ሕፃን አስከሬን በመያዝ በጎዳና ላይ በሰልፍ ጠየቁም። ታዲያ በከተማ የሚገኙት የጸጥታ አካላት ደግሞ ወደ ወጣቶች ጥይት በመተኮስ በርካታ ወጣቶችን ሕይወታቸው እንዲቀጠፍ ተደርጓል። በትናንትናው ዕለት ወዲያውኑ ሁለት ወጣቶች ሕይወታቸው ሲያልፍ፣ በዛሬው ዕለት ደግሞ በድምሩ አምስት ወጣቶች ሕይወታቸው አልፏል። ታዲያ አሁንም በሆስፒታል እርዳታ እየተደረገላቸው የሚገኙ ወጣቶችም እንዳሉ ተጠቁሟል። ይሁን እንጂ የጎንደር ከተማም ዛሬም ለቅሶና ሐዘን ላይ መቀመጧን ቀጥላለች። ታዲያ ይህን ያየውና ይህን የሰማው የሰብአዊ መብት ኮሚሽንም የሕግ አለመከበርና የመንግስት መዋቅር መላላት ስርዓት አልበኝነትን አንግሷልም ብሏል። በሀገሪቱ የሕግና ስርዓት አለመከበር፣ የመንግስት አገርን አረጋግቶ የመምራት ሂደት አለመቻል ስርዓት አልበኝነትን እያነገሰ ነው ሲል የኢትዮጵያ ሰብአዊ መብት ኮሚሽንም በዛሬው ዕለት አስታውቋል። ኮሚሽኑ ይህን ያለው በአማራና በኦሮሚያ ክልሎች ያለው የሰብአዊ መብት ጥሰቶች በሚመለከት ክትትልና ምርመራም አድርጎ ውጤቱን ባሳወቀበትም ወቅት ነው። በአማራና በኦሮሚያ ክልሎች ከተራዘሙት የትጥቅ ግጭቶች ጋር በተያያዘም በአንዳንድ አካባቢዎች በተፈጠረው የሕግ ማስከበርና የመንግስት መዋቅር መላላት ሳቢያም በሰላማዊ ሰዎች ላይም በታጣቂ ኃይሎች ለዘረፋም በተደራጁ ቡድኖችም እንዲሁም በአንዳንድ የመንግስት የጸጥታ አካላት አባሎች ላይ የሚፈጸሙ እገታዎችም ተባብሰው ቀጥለዋልም ብሏል። አጋቾቹ ሰላማዊ ሰዎችን በአብዛኛው በጉዞ ላይ ያሉ አንዳንዴም ከመኖሪያ ቤታቸው ወይም ከስራ ቦታቸው አግተው ወዳልታወቀ ቦታ በመውሰድ ከፍተኛ የማስለቀቂያ ገንዘብ ክፍያ እንደሚጠይቁም ኢሰመኮ አመላክቷል። እገታው በአብዛኛው እንደ ገቢ ማስገኛ የተወሰደ መሆኑን አልፎ አልፎም እንደ በቀል፣ ለፖለቲካ ዓላማ ወይም የታገተ ሌላ ሰውን ለማስለቀቅ በሚል በአጸፋ መልኩ የሚፈጸም መሆኑንም ባደረገው ምርመራ አሳውቋል። በዚህም የታገቱን ሰዎች ለማስለቀቅ ገንዘብ እንደሚጠየቅና መክፈል ያልቻሉ ታጋቾች ደግሞ የድብደባ፣ ግድያ እንዲሁም ጾታዊ ጥቃት እንደሚደርስባቸውም ተጠቁሟል። በዓለም አቀፍ የሲቪልና ፖለቲካ መብቶች ቃል ኪዳን እንዲሁም ሌሎች አግባብነት ያላቸው ዓለም አቀፍና አህጉራዊ ማዕቀፎች መሰረት በጦርነት አውደ ውስጥ የሚፈጸም እገታም በዓለም አቀፍ የሰብአዊነት እንዲሁም የወንጀል ሕግ መሰረት የጦር ወንጀልን ሊያቋቁም የሚችል በመሆኑ መንግስት ብቻ ሳይሆን የታጠቁ ቡድኖችም ድርጊቱን ከመፈጸም የመታቀብ ዓለም አቀፍ ግዴታም እንዳለባቸው ነው ኮሚሽኑ ያስታወቀው። በመሆኑም የፌዴራል እንዲሁም የክልል መንግስታት ለችግሩ ተገቢውን ትኩረት በመስጠት በተለይም በተደጋጋሚ እገታ በሚፈጸምባቸው አካባቢዎች እገታን ለመከላከል ውጤታማ የጥበቃና ቁጥጥር ስራዎችን ከማከናወን በተጨማሪም የታጋቾችን ደህንነት በመጠበቀ መልኩም የማስለቀቅ ስራዎችን እንዲያጠናክሩም አሳስቧል። ወደ ቀጣዩ መረጃ ስናመራ ደግሞ ለመንግስት መግባት ያለበት ወርቅ ለግለሰቦች መክበሪያም እየሆነ ነው ተብሏል። ከጋምቤላ ክልል ዲማ ወረዳ በ2016 ዓ.ም 1000 ኪሎ ግራም ወርቅ ወደ ብሔራዊ ባንክ ለማስገባት ታቅዶ ማሳካት የተቻለው 287 ኪሎ ግራም እንደማይበልጥም ነው የተነገረው። በጋምቤላ ክልል ከፍተኛ የወርቅ ክምችት ይገኝበታል የተባለው ዲማ ወረዳ ወደ ብሔራዊ ባንክም ይገባ የነበረው ወርቅ መጠን መቀነሱንም የወረዳው አስተዳደር አሳውቋል። በወረዳው 79 የሚደርሱ ሰዎች ፈቃድ ወስደው በወርቅ ማምረት ስራ ላይ እየተሳተፉ የሚገኙ ሲሆን ወርቅ በህገወጥ መንገድ እየተሸጠ በመሆኑ ወደ ብሔራዊ ባንክም የሚገባው ወርቅ መጠን በከፍተኛ ሁኔታ መቀነሱን የወረዳው አስተዳዳሪ የሆኑት አቶ ኡጅሉ ኡማን እንደገለጹት እንግዲህ የጀርመን ድምፅም ዘግቧል። ታዲያ በኮንትሮባንድም መበራከት ምክንያት ወርቅ ወደ ባንክ እንዳይገባም እንቅፋት መሆኑን በመጥቀስ በወር 30 እስከ 40 ኪሎ ግራም ወደ ባንክ ይገባ የነበረው ወርቅ በዚሁ ኮንትሮባንድ ምክንያት ወደ 10 እና 15 ኪሎ ግራምም ዝቅ ማለቱንም ዘገባው አመላክቷል። የዛሬው መረጃችን ይመስል ነበር። አብራችን ለቆያችሁ ከልብ እናመሰግናለን። መልካም ጊዜ።